ዝክረ ምስጋና በነቅ ድራማ ልዩ ዝግጅት። ሀገር ማለት በሰው የተገነባ፣ የሚታይ፣ የሚሰማ፣ የሚዳሰስ፣ የሚጣጣም ሙሉ ስሜት ያለው፣ የሚወደድ፣ የሚጠላ፣ የሚመች፣ ምቾት የሚነሳ፣ እኩይና ሰናይ የህይወት ፍሰቶች የሚስተናገዱበት ውል ነው ሀገር። ይህን ስንል ሀገር ማለት ሰው ነው የሚለውን መልእክታችንን በአንክሮ ለማሳየት ነው። ታዲያ ሀገር የሚሰራው በማህፀን ካለ ጽንስ ጀምሮ የህይወታቸውን ህቅታ እስከሚጠባበቁ አረጋውያንና አረጋውያት ድረስ ያሉ የትውልድ ክፍሎች ላይ የአእምሮ ስራ በመስራት ነው። ሰውን ለመስራት ደግሞ መንፈሳዊና ሳይንሳዊ እንዲሁም ፍልስፍናዊ ሀሳቦች የታረቁበት መንገድ ጥበብ ነው። የአንድን ሀሳብና ተግባር እኩይና ሰናይ ገጽ ለይቶ የሰውን አእምሮ ለተፈለገ ውጤት ለማዘጋጀት እንደ ኪነ ጥበብ ቀዳሚና ውጤታማ መንገድ የለም። አሁን በያለንበት ሀገር የምትባል ትልቅ ማንነትን ይዘን እንድንገኝ፣ ለተተኪም እንድናስቀጥል የቀደሙት ታላላቆች አዎንታዊና አሉታዊ አስተምህሮቻቸው በተለይ በኪነ ጥበብ ዘውግ የነበረው ፋይዳ አሌ የማይባል ሀቅ ነው። አቀራረቡና የተቀበልንበት መንገድ እንዲሁም ደረጃችን ቢለያይም እያንዳንዳችን ሰዎች በጥበብ ተሰርተናል። የተሰራንበት ድምር ውጤት ደግሞ ሀገር የምትባለዋን ግዙፍ ማንነት ያለችበትን ደረጃ ያመላክታል። በትውልድ ቅብብሎሽ እዚህ ደርሰን ስለመለወጥ እንመክር ዘንድ ዓለምን ከመወዳደር አልፈን መቅደምን እንድናስብ፣ ያለፈን እንደ መማሪያ ዘክረን ዛሬን ሆነን ነገን እንድናልም በምናደርገው በህይወት ፍሰታችን ውስጥ እኛ ከግለሰብ እስከ ተቋም የአገር ግብዓቶች ያሉብንን እንከን፣ ግድፈት፣ ሕጸጽ፣ ችግር፣ ስህተት፣ ወንጀል አጠቃላይ በማወቅም ባለማወቅም የምንሰራቸውን እኩይና ሰናይ ነገሮችን በነቅ ድራማችን በማዋዛት በአደባባይ አቅርበን አገርና እኛ አብረን እንድንሰራ ስንታትር ይኸው ትላንት ግንቦት 8 2011 ዓ.ም አንደኛ ዓመት ሆነን።
እባካችሁ ወንድሞቼ እህቶቼ አትለፉኝ። የመድኃኒት መግዣ አጥቼ ነው። የጉልበት ታማሚ ነኝ። ወይኔ ጉዴ! የጉበት
የሚያበላሽ ያበላሽሽና እኛ ወንዶች አልተበላሸንም። እናንተ ናችሁ እኮ ምክር።
ሰባተኛን ክፍል ሰባት ጊዜ እንደተማርኩ ታውቃለህ?
መቼ ባኮት?
ያኔ ድሮ ድንጋይ ዳቦ በነበረበት ዘመን።
አሁንም እኮ ድንጋይዋ ዳቦ ሆና መጥታለች። ምን ዋጋ አለው? የሚወረውራትና መንገድ የሚዘጋባት እንጂ የሚሰራባት ሰው ጠፋ እንጂ።
ከሚያሰራው የሚያወራውረው ኬስ ስለበዛ ነዋ።
ትንሽ የምትመስል የሁለት መንገደኞች፣ የቤተሰብ አባላት፣ የትዳር አጋሮች፣ የጎረቤታሞችና ብቻ የህይወት አጋጣሚ ያገናኛቸው ሁለት ግለሰቦች ከመገለማመጥ እስከ ክፉ ቃላት ልውውጥ አልፎም እስከ አካላዊ ጥቃት የግል ጉዳይ አድርጎ ሀገራዊነቱን የሚያሳዩ፣ በአንዲት ጎጆ ማጀት ክፍተት ሀገርን የሚያሳይ ኢትዮጵያ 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 የሚሉ በማህበራዊ ኢኮኖሚያዊና ፖለቲካዊ ክፍተቶቻችን እየተሳለቁ እውነትን የሚነግሩን የአንድ ዓመት ሳምንታዊ ድራማዎቻችን ከነአቀራረብ ክፍተታችን በተቻለ መጠን የተመልካችን ዓይን ጆሮና ልቦና አክብረው ሲተላለፉ እዚህ ደርሰናል።
እንደው ፈጣሪ እንኳን ሀብት አልሰጠሽ።
አሜን።
እንዲህ ኧረ ምርቃት አጣሪ።
ወይ እንኳን አልሰጠሽ ነው እንዴ ያልከው?
አዎ።
እኛ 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 ሱሴዎች።
እኛ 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 አዎ፣ እኛ ሱሴዎች።
እንፈላሰፋለን፣ እናስፋፋለን፣ እንለፋለን፣ እንጠፋለን።
እንፈላሰፋለን፣ እናስፋፋለን፣ እንለፋለን፣ እጂ ራስሽን ችለሽ ጠፊ።
ስለ እግዚአብሔር እርዱኝ።
እናንተ የኮንዶሚኒየም ክፍያህን ለመሙላት ነው የምትለምነው?
ሆድማ መች ጎሎ ያውቃልና ነው። ለማንኛውም በሚቀጥለው ስመጣ እዚህ ቁጭ ብለህ እንዳላገኝ።
ግን እኮ መሬት የመንግስት ነው።
አትሳሳት፣ መንግስት ነው የመሬት። እንደውም ልንገርህ፣ መንግስት ብቻ አይደለም፣ እኔም አንተም የመሬት ነው።
By the way ጆን ይባላል።
ከበኋላ እኔ ምን አገባኝ?
ከስዊድን የመጣው።
አይሻልም ከሱዳን?
ዲያስፖራ ነኝ።
አክቲቪስት ማለት ነው።
ነገረኛ ደስ ይለኛል።
ሲያስጠላ ትነግረኛለህ።
ልተባበርሽ፣ ስልክሽን ትሰጪኝ?
ከነሲሙ ይሁንልህ።
ከነስሙ ቢሆን ደስ ይለኛል።
ልጄ ልጄ፣ ለመሆኑ በምንድን ነው ግንባርህን እንደዚህ ያደረገ? አሀ፣ በጥይት፣ በቦክስ ነው፣ በቴስታ?
ኧረ ማዘር አይደለም።
እኔ የምልህ እንዲህ የሰሞኑን እንትን ላይ ነበርክበት?
ምን ላይ?
ዚዳን የመጣ እንዲህ ብሮ ግባ።
ኧረ ማዘር ቀልደኛ ነው።
እንዴ፣ ታዲያ ግንባርህ ምን ሆነህ ነው?
እና ባዶ እጅሽን መጣሽ?
ያው ቆልቆልና አንድ ሌላ መክሰስ ስለሚባል ጉረኛ የምግብ አይነት ወሬ ይዤልሽ መጣሁ።
አንቺ መክሰስ ሳይሆን መንከስ ነው።
አረ ትልቋ ይደብራል። አረ ትልቋ።
ቅድሚያ አብራችሁን ለነበራችሁት የጥበብ ሰዎች፣ ተመልካቾቻችን፣ ደጋፊ ተቋማትና ግለሰቦች፣ ለኢቢሲና በየክፍሉ ላላችሁ ሰራተኞች ምስጋና አለማቅረብ ንፉግነት ነው። ነቅ፣ ክፍተት፣ ስንጥቅ፣ ቀዳዳ፣ ምንጭ ስንል በሀገራችን ሁለንተናዊ ጉዳይ ላይ ከግለሰብ እስከ ተቋም ያሉብንን ነቆች ለመጠቆም ነቅ ብለን ብርቅ ነው እንዲህ ሀገር እስከምንባል ሀገር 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 ብለናል እንላለን።
በየሳምንቱ አዳዲስ ሐሳብ በአዳዲስ የጥበብ ሰዎችና ልዩ አቀራረባችን አዘጋጆቹ ራሳችን ሮብ ምሽትን አብረን ከተመልካች እኩል ስንናፍቅ እነሆ አንድ ዓመት ሞላን። ከ production ጀርባ ባሉ የባለሙያዎች ስብስብ፣ በድርሰት ስራና በትወና እንዲሁም በአጠቃላይ የንቅ ድግስ ከህፃናት እስከ አዋቂ ለድራማ ፍቅርና ተሰጥኦ ያላቸው አዳዲስ ፊቶችን ይዘን በመውጣታችን ሐሴትን እናደርጋለን። ያለ ምክንያት ለተመልካች የማይመች አለባበስ፣ እንቅስቃሴና ተያያዥ ትዕይንቶች የድራማችን አካል እንዳይሆኑ ጨው ለራስህ ስትል ጣፍጥ ብለን እንጠነቀቃለን። የግል ይሁን የቤተሰብ፣ የአካባቢ ይሁን የተቋም ነቅነቅሰን ስናወጣ በኢትዮጵያዊነት ሚዛን ብቻ ለክተን በክፍተታችን ተሳልቀን በመጨረሻ መራር እውነት ማስቀመጥ አይነታችን ነው። በያነሳነው ርዕስ ኢትዮጵያን ጠርተን አንጠግብም።
ሀገር ማለት ሰው ነው። ሰው ዛሬ ይሄ ሰውነታችን ተጠብቆ የቆየልን ደግሞ ትናንትና በተከፈለው ደምና አጥንት ነው።
ልክ ነው።
እኛ እኮ ባለዕዳ ትውልዶች ነን። ታዲያ ዕዳችንን የምንከፍለው እንደዚህ ነው?
ምን ይገባቸዋል ግን?
በየሺሻ ቤቱ፣ በየጫት ቤቱ፣ በየማሳጅ ቤቱ፣ በየቁማር ቤቱ እየዞርን ጊዜያችንን እየበላን ነው ዕዳውን የምንከፍለው።
ጊዜ ብድር ከፋይ ነው።
አዎ።
ሳይታክቱ ከሰሩበት የልፋትን ዋጋ የማይከለክል ታማኝ አለቃ ነው ጊዜ። የዚያን ያህል ካልሰሩበት ግን አድብቶ የሚጥል ደመኛ ነው ጊዜ።
እውነት ነው።
ዛሬ የነገው መስታወታችን ነው። ዛሬ የነገው ተስፋ ጎህ ምልክት ነው። ዛሬ የተዘራው ዘር ነው ነገ አሽቶ የሚታጨደው። ታዲያ የዘራችሁ ዘር ፍሬ እንዲያፈራ ከፈለጋችሁ መልካሙን መሬት እየመረጣችሁ ዝሩት። አንቺም ብትሆኚ ራስሽን ለመፈተሽ ሞክሪ። ዛሬ የሚበላሸው ትውልድ ነገ በስተርጅና ወራትሽ ምርኩዝ እንደሚሆንሽ አትዘንጊ። ዛሬ የሰበርሽው ምርኩዝ ጉልበትሽ በከዳሽ ጊዜ ድጋፍ አይሆንሽም።
እረ ሀገር ምን በላብን? እረ ምን ክፉ ዛር ወረደባት? ልጆቻችን ንጽ በላብን፣ ዳንኪራ ዋጣቸው። ሚሊዮን አዳጊ ወጣቶች ተልፈሰፈሱ። የት እንሂድ?
የትም አንሄድ፣ ለማንም አይጮህ። ጅራፍ ራሱ ገርፎ ራሱ ይጮሃል ነው ነገሩ። መፍትሄው እኔ፣ አንተ፣ እሷና እነሱ ጋር ነው ያለው።
እኛ ብቻ አይደለን፣ መንግስትም ተጠያቂ ነው።
እባክህ መንግስት የኛ ውጤት ነው። በእርግጥ በወጣቱ የባህል፣ የስነ ምግባር፣ የአካልና የስነ ልቦና ጥንካሬ ላይ ለመስራት የተቋቋሙ መንግስታዊና መንግስታዊ ያልሆኑ ተቋማት በወጣቱ መጥፋት ልክ ስላልሰሩ ራሳቸውን ሊያዩ ይገባል።
አንዳንዱማ የስራ ሪፖርት ለማቅረብ ነው እንጂ ወጣቱ ላይ ወርዶ ያገኘውን ውጤት ለማየት ደንታ የለውም።
ኧረ አንዳንድ ኃላፊነት ያለባቸውም ሰዎች እንደዚህ አይነት ቤት ከነኚህ ከልጆች ጋር አይጠፉም።
ኧረ በቃን ጎበዝ። ኧረ ተው ልጆች፣ ሀገሬ ኢትዮጵያን ጉልበቷን አታሳምሟት። ኧረ ተው። ቁጭ ብላችሁ ጊዜያችሁን እየበላችሁ በቅጠል አታወራርዱ። መጨረሻ ላይ አትዋረዱ።
ተዉ ልጆቼ፣ ያለ እናንተ ሀገሬ በሯ ክፍት ነው። ድህነት፣ ክፋት፣ ምቀኝነት፣ የበታችነት፣ ሽሙጥ፣ አቃቂረኛነት፣ ስንፍና፣ ሌብነት ሰተት ብለው እንዳይገቡ ተሰሩና ጠንካራ ሁኗት ለኢትዮጵያ።
ቁጭታችሁና ጸጸታችሁ ከልብ ከሆነ የተሻለን ራዕይ እንዳታዩ እንደ ጅብራ ፊታችሁ የተገተረውን ጠላታችሁ ነው ሰባብራችሁ የጣላችሁ።
ከእንግዲህ በኋላ ይቺ ሀገር ጠቃሚ እንጂ ቃሚ ትውልድ አታፍራ።
ኢንተርኔት መጠቀም ዘመናዊነት ነው። ኢትዮጵያዊ ይሄ ዘመናዊ የቴክኖሎጂ ወረራ ሳይነካው በፊት መረጃ ለመለዋወጥ ቀዳሚ ነው። ዳጉ ሞረሽ እየተባባለ። ታዲያ ይሄ ዘመናዊ ቴክኖሎጂ የነበረንን እንዲያሳድግልን አድርገን በአግባቡ እንጠቀምበት። ስራ ፈተን ሳይሆን ስራ እየሰራን በጊዜና በአግባቡ እንጠቀምበት ነው ያልኩት። ይሄ ችግር የእኛ ቤተሰብ ችግር ብቻ አይመስለኝም፣ የሁሉም ነው። ተማሪዎች ጥናታቸውን እንዳያጠኑ እንቅፋት ሆኗል። የቢሮ ሰራተኞች ተገልጋዮችን በስነ ስርዓቱ እንዳያስተናግዱ ማነቆ ሆኗል። ቴክኖሎጂው ከጥቅሙ ይልቅ ዝሙት፣ ዘረኝነት፣ ክፋት፣ ውሸት እየተሰበከበት ዓለምን በዝምታ የምትጠፋ አንድ መንደር እያደረጋት ነው። መንግስት፣ መንግስት ያልሆኑ ተቋማት፣ እኛ ወላጆች አንድ ካላለ የማህበራዊ ድረገጽ ሱስ የማህበራዊ ቀውሳችን ይሆናል ነው የምለው።
ቅናት ከግለሰብ ጀምሮ እስከ ሀገር ዝቅ የማለት ስሜት የሚፈጥር ክፉ የህይወት ገጽ ስለሆነ ማንም ሰው ሊጸየፈው ይገባል።
በተለያየ እድሜ ላይ ያለን ሰዎች በተለያየ ቦታና ሁኔታ ላይ ሆነን ለምሳሌ ታክሲ ውስጥ፣ ፌስቡክ ላይ፣ የሃይማኖታዊ ትምህርቶች ላይ፣ የሰርግ፣ የልደት፣ የ40ና የ80 የግብዣ ካርዶች ላይ የምንጽፋቸውን ጥቅሶች በጥቂቱ እንኳን ህይወት ልናደርጋቸው ብንሞክር የት በደረሰ።
የሚገርም እይታ ነው።
ታክሲ ላይ የኪዳነ ምሕረት ስጦታ፣ እንደ ቸርነት አውለን ምናምን የሚል ትልቅ መንፈሳዊ ደስታን የሚሰጥ ከተለያዩ ጥቅሶች ጋር ጽፎ በየሰከንድ ጉዞ ሌላ አሽከርካሪን፣ ተሳፋሪን ራሱ ረዳቱን ለጆሮ የሚቀፍ ስድብ ሲሳደብና ሲደባደብ ይውላል።
ይሄ እውነት፣ ይሄ እኔም ደርሶብኛል።
ኧረ እኛም ጋር ተጋጭተው ይመጣሉ።
አልሐምዱሊላሂ ብሎና ሌሎች መንፈስን የሚማርኩ እስላማዊ ጥቅሶችን ለጣጥፎ ለጸብና ለእኩይ ነገር ቅርብ የሆነ ወጣት ስታይ ወዴት እየሄድን ያስብላል። ቆይ የምናወራቸውንና የምንሰማቸውን አጫጭር ጥቅሶች ለመኖር ካልሞከርን ወይም ደግሞ ካልተለወጥንባቸው ለምን ከተጻፉበት ብዙ ገጽ ወይም ሰነድ እንዲሁም ከተነገሩበት ረጅም ታሪክ ለምን ለይተን አወጣናቸው?
ሀገራችን ኢትዮጵያ ከሳለች።
ይገባኛል።
የግለሰብ ችግር ሲጠራቀም የአካባቢ ነው። የአካባቢ ሲያድግ ደግሞ የከተማ ነው። የከተማ ደግሞ ሲሰፋ የሀገር ነው።
እውነት ነው፣ እውነት ነው።
ሰካራም ለኑሮ መሰረት የለውም፣ ትሰማለህ?
የለው የለው።
ስካር ጅምር እብደት ነው። ትዳር ያፈርሳል፣ ልጆች ይበትናል፣ ህይወትን መቅኖ ያሳጣል። በሰው ፊትም ቢሆን ከክብር ይልቅ መዋረድን፣ ከሙገሳ ይልቅ ውረፋና ሽሙጥን ያሸልማል።
ማድረግ አቃተኝ፣ መሻታሁት።
የሰው ልጅ መጠጥን ለመዝናኛነት እንጂ ለመደበቂያነት ሊያደርግ አይገባም። የስካር ዋሻ የለውም አንተ፣ ይልቁንም ለውርደት የሚያጋልጥ ሜዳ ይሆናል። ስለዚህ መስከርህን አቁም፣ ልጅህን አሳድግ፣ ትዳርህን ምራ።
በወላጆች አለመከባበርና እልህ ሚሊዮን ህፃናት የወላጅ ፍቅር፣ የህይወት አርአያ የሚሆናቸው ታላቅና ቤተሰባዊ ታሪክ እያጡ መሆኑ ችግሩ የግለሰቦች ብቻ ሳይሆን የሀገርም። እውነት ነው። ስለዚህ ግለሰቦች፣ በህፃናት ዙሪያ የሚሰሩ መንግስታዊና መንግስታዊ ያልሆኑ ተቋማት በስልጠናና በስብሰባ ጋጋታ ጊዜያቸውን ከመጨረስ ባሻገር እጅግ በፍጥነት መስራት ይጠበቅባቸዋል። ኢትዮጵያዊ ቤተሰብ ከሌለ ኢትዮጵያን የት እናገኛታለን? የቤተሰብ ተተኪዎች ደግሞ የሚወለዱ ህፃናቶች ናቸው። ልጅ ደግሞ ከማህፀን ብቻ ሳይሆን ከልብም ይወለዳል።
ማረሚያ ቤቶቻችንም ማረሚያ ቤት እንጂ ማቀሚያ ቤት ሆነው ቂምና የልብ ጠባሳ ተይዞ የሚወጣባቸው፣ የበለጠ ሱስና የከፋ ማንነት ተለማምዶ የሚወጣባቸው የክፋት ሽል መፈጠሪያ እንዳይሆኑ በትኩረት ሊሰራ ይገባል።
እንዲህ እንደኔና ባየ ታርመው ለሚወጡ ታራሚዎች አካባቢው ላይ ያሉ ተቋማትና ግለሰቦች መስተካከያ ምክንያት እንጂ መጥፊያ መንገድ መሆን የለባቸው።
ሌባ ሆኜ ወንጀለኛ ሆኜ አልተወለድኩም። እንደኔ ሚሊዮን ወጣቶች በማወቅም ባለማወቅም ለመጥፎ የህይወት ልምድ በሚያመቻቹና በሚያስገድዱ አስተዳደጎች ድንገት ወንጀልና ሌብነትን ተላምደው ኢትዮጵያ እንድትታደጋቸው ይፈልጋሉ።
ማንም ሰው ያለፋበትን ማግኘት አይገባውም።
እውነት ነው።
ብዙ በየጓዳው የተደበቁ የኪነ ጥበብ ሰዎች እያሉ እናንተ ግን በቀላሉ ቦታውን ስለያዛችሁ እንደፈለጋችሁ በጥበብ ትጫወታላችሁ። የከፋው ማንነታችሁን በበጎ አድራጎት ስም ለመደበቅ መሞከራችሁ ህዝቡን የማደናገር እኩይ ገመና ነው። ሰው እንዴት ባልሰራው ስራ መክበር ይፈልጋል?
በየቢሮው እየዞርን ስናንኳኳ ፊት የምትነሱን አንሶ ጭራሽ የአእምሯችን ውጤት በአደባባይ ትዘርፉ። መቼ ነው ግን በጥበብና በጥበብ ሰዎች ላይ መቀለድ የምናቆመው? ጥበበኞች ከታወቁ በኋላ የምናጨበጭብላቸውና ቅደሙ የምንላቸውን ያክል ለመታወቅ ለማደግ ሲታትሩ ባንደግፋቸው እንኳን እንቅፋት የማንሆኑ መቼ ነው? የጥበብ ሰው በትክክለኛ የትምህርት ደረጃው ባለው ተሰጥኦና የስራ ልምድ የሚመረጠው መቼ ይሆን? አንዳንድ ባለሀብቶች የጥበብ ስራን ትርፍ ነገር፣ ቅንጦትና ቀልድ ያደርጉታል። ልመናም የሚያደርጉት አሉ። ደግሞም ሊመሰገኑ የሚገቡ ለጥበቡ ጊዜያቸውና ገንዘባቸውን የማይሰስቱ ባለሀብቶችም አሉ። መንግስትም ደግሞ የጥበቡን ኢንዱስትሪ ቢያንስ እንደ አንድ የከረሜላ ፋብሪካ ያክል እንደ ኢንቨስትመንት አያየውም። ለዛውም ሰው እያመረተ ማህበረሰቡን በተጨበጨበበት ነው የሚያጨበጭበው።
ኧረ ቤተሰብም የሚያበረታታው ጥቂት ነው።
ቀላል የማይባሉ የጥበብ ሰዎችም ስራውን ተቧድነው በክብ ይዘውታል። እንደገና ደግሞ እንደዚህ አንዱ አንዱን እየዘረፈ ይቀባበራል። በየት ይታደግ? ጥበብ ያላፈረሰው ያላቀናው የለምና በኪነ ጥበብ ዘርፍ ያለው ዝርፊያ ይብቃ። እጅ ለእጅ ተደጋግፈን ማንነታችን በጥበብ እናንጽ። ስማቸው ያልወጣ የጥበብ ሰዎች ከፍ ካሉ በኋላ ከምናጨበጭብላቸው ዘላቂ ኃላፊነት እንዲሰማቸው ሲጀምሩ እናበረታታ።
ጉርሻን ተበዳድሮ ልብስን ተዋውሶ የሐዘን የደስታን ክስተት ዓለምን በቀደቡ ማህበራዊ ተቋማቱ ገበናውን ውስጡን ሸፍኖ በደሳሳ ጎጆና በቆሻሻ ቤት በንጹህ ኢትዮጵያዊ ማንነት ሲኖር የነበረን ማህበረሰብ ከደሳሳ ጎጆና ቆሻሻ ቤት ለማውጣት ሲባል ብቻ እንደወረደ ማንነት ጎደል የሆነውን የሰለጠኑ ሀገራትን የቤት አኗኗር ዘይቤ ለዚህ ኩሩ ህዝብ መጋት ማለት ትርፉ ባህሉን ወጉን የማያውቅ ማህበራዊ ተግባቦት የሌለው ብቻውን የሚኖር ትውልድ መተካትና ሀገራዊ ኪሳራ ነው።
እውነት ነው።
ሲሚንቶና ብረት እየቀላቀሉ መስታወትና ሴራሚክ እያሳመሩ ገላውን የታጠበ ግን ውስጡ የቆሸሸ የማይጎበኛኝ ብቻውን ነዋሪ የሆነ ማህበረሰብ መገንባት ኪሳራ አለው።
ልክ ነሽ።
ይህ ሲባል ግን በልማትም ሆነ በግል አጋጣሚ በአብሮነት ሲኖሩበት ከነበረው ሰፈራቸው ወደ አዲስ መንደርና ማህበረሰብ ገብተው ለዘመናት የኖሩበትን እቁብ፣ እድር፣ አፎቻ ማህበራትን አቀናጅተው ኢትዮጵያዊ መጎበኛኘትን አብሮነትን ያስቀጠሉ ዜጎችና ተቋማትን ውለታቸው መዘንጋት አይደለም። እንደ ከተማም ስናስብ ረጅም እድሜን ያስቆጠሩ ታሪካዊ ቦታዎችና ቤቶች በልማት ስም ሲፈርሱ ምንዛሪያቸው ጥፋት እንዳይሆን መጠንቀቅ ያስፈልጋል።
እውነት የማያነሳ ትውልድ መፍጠር እንዴት ያሳፍራል።
እርግጥ ነው በተለይ HIV ዳግም እንደ እባብ አፈር ልሶ ወጣቱን አፈር ለማልበስ አፉን ከፍቶ ባለበት ዘመን ልጆቻችንን አለመጠበቃችን ከትውልዱ ይልቅ እኛን ተወቃሽ አድርገን።
ካሰብንበት ግን አሁንም አልረፈደም። በግለሰብ፣ በቤተሰብ፣ በማህበረሰብ ከፍ ሲልም በሀገር ላይ ዳግም የተቃጣውን ጠላት HIV ን ለመመከት በጋራ ልንዘምት ይገባል። በተለይ እዚህ ስብሰባና ስልጠና የሚያበዙ መንግስታዊና መንግስታዊ ያልሆኑ ተቋማት መሬት ላይ የወረደ ዘመቻ ያስፈልጋቸዋል። በኪነ ጥበብ ዘርፉም የተሰማሩ ድርጅቶችም ሆኑ ግለሰቦች ደግሞ እያዋዙ የሚያስተምሩበትን ዘዴ በነፃነትና በድጋፍ እንዳይሰሩ ያገዳቸው የማስታወቂያ ብክነቶችን ለመቀነስ ተብሎ የወጣ የመንግስት መመሪያ በተለይ የመንግስት ተቋማትን ግንዛቤ ማስጨበጥ ስራ ስላስቆመ ሊፈተሽ፣ ሊጠና አልፎም ሊቆም ሊነሳ ይገባዋል።
ልክ ነሽ።
HIV ኤድስን ከግለሰብ እስከ ተቋም አስቸኳይ አጀንዳ ማድረግ ያለብን ዛሬ አሁን ነው።
በራቸው የብረት መሬታቸውን ሊሾ ያደረጉ ሰዎችን ካስተዋል እርግጠኛ ነኝ ሴት ልጆቻቸውን አረብ ሀገር ወይም በስደት ያለች ነች።
ልክ ነው።
ሌላው ቀርቶ የበዓላት ሰሞን በየባንኩ ሻርፓቸውን፣ ነጠላቸውን፣ ያላቸውን ነገር ብቻ ደረብ አድርገው ባንክ ቤት የቆሙ እናቶች ካየ ብዙዎቹ የሀገራችን የውጭ ምንዛሬ ደጋፊ ሴት ልጆች የወለዱ እናቶች ናቸው። በጣም ልክ ነሽ።
ይህ የሚገርም እይታ ነው።
ታዲያ በስደት ያለች በተለይ አረብ ሀገር ያለች እድሜዋን ለቁማር አስይዛ ደፋ ቀና ብላ ቤተሰብን የምትረዳ ሴት ማታለል ሀገር ማታለል አይደለም እንዴ? በጣም። እንግዲህ እንዲህ አይነቱ በትህትና ተመሳስሎ የሰው ላብ፣ ህይወት፣ ስብዕና፣ እድሜን የሚበላ ሰው እኔ፣ አንተ፣ አንቺ፣ ሁላችንም ኢትዮጵያ ልትጸየፈው ይገባል።
በረሃ የበላቸው፣ ከተማ የዋጣቸው፣ ሰማይ ምድሩ የተደፋባቸው ስንት አሉ። እንነጋገር ከተባለ እዚሁ ሀገር ውስጥ ስንቷ ትሆን ከገጠር አስተምራታለሁ ሰው አረጋታለሁ ተብላ መጣ አንድ ፍሬ ልጅ ከእናቷ ተነጥላ በ10 ዓመቷ 25 ሊትር ጀሪካን ተሸክማ ስትመላለስ የምትውል ስንቷ ናት? እስኪ ማን ነው ታዲያ አንዲት ለስራ እድሜዋ ያልደረሰች ልጅ ያለ አቅሟ ጀሪካን ተሸክማ ስትሄድ አስቁሞ ይሄንን ያደረገውን ሰው ለህግ ያቀረበ ማን አለ? እስኪ ራሳችንን እንፈትሽ። በበርካታ የህይወት እንግልት አስገዳጅነት ከመበደል ማዶ አልፈው በሴተኛ አዳሪነት ህይወት ውስጥ ያሉ እህቶች በትዳር፣ በፍቅር፣ በተሻለ ስራ መኖር የማይወድላቸው ልዩ ፍጥረቶች አይደሉም።
የሴት ልጅ ያለ እድሜ የወሲብ ጥቃትና ንግድ የጋራ ጉዳያችን ነው ብለን በአደባባይ ሆ ብለን በደቦ ካልወጣን አንድ ቀን የግል ጉዳያችን ሆኖ የእያንዳንዳችንን ቤት ማንኳኳቱ አይቀርም። ከዛም ተላምደነው የዚች የምንወዳት የምንኮራባት ኢትዮጵያ መገለጫ ሆኖ በጋራ ከምንዋረድ በያለንበት ዛሬ አሁን ከኔ ምን ይጠበቃል እንበል። እንደው በአረጋውያንና በአካል ጉዳተኞች ጉዳይ መሪዎችም ተመሪዎችም ትኩረት የሰጡትን ያህል የሴተኛ አዳሪ እህቶችን መበራከት ሊያጤኑት ልናጤነው ይገባል።
የግለሰቦች መጋባት ጉዳይ የሁለት ሰዎች ብቻ ሳይሆን ቤተሰብ የመመስረት ታላቅ ምዕራፍ ነው። አዎ። ቤተሰብ ደግሞ የአካባቢና የማህበረሰብ መፈጠሪያ ምንጭ ነው። ሀገር ማለት ደግሞ የነዚህ ምስረታ ወይም ስብስቦች ውጤት ነው። በተለይ የኢትዮጵያውያን የአብሮ መኖር ባህልና ወግ የማንነት መገለጫ ከሆኑት ማህበራዊ ክዋኔዎች ውስጥ ሰርግ ትልቁና ዋነኛው ሀብታችን ነው። እንደ አካባቢያችን ባህላዊም ሆነ ዘመናዊ አደጋገስ እንደ አቅም ተሰብስበው ዜጋ የሚያፈሩ ተጣማጆችን መመረቅ ሊቀር የማይገባው ከግለሰብ አልፎ ትልቅ የሀገር እሴት ነው። አሁን አሁን ያለው ኢትዮጵያዊ ያልሆነ የሰርግ ፉክክር ግን ሁሉም ባይሆኑ አብዛኛው ከተመሰረተው ትዳር ዘላቂ አለመሆኑ ባሻገር ነገ በትዳር ተወልደው ቤተሰባዊ ግብረገብን በመኖር እየተማሩ የሚተኩ ኢትዮጵያዊ ጠረን ያላቸው ተተኪ አዳጊዎችን ለማፍራቱ እርግጠኛ አይደለሁም። ትዳር፣ ሰርግ ከጥንዶቹና ከቤተሰቦች ባሻገር ትልቅ የኢትዮጵያዊነት ጉዳይ እንደመሆኑ በምንም ደረጃ ላይ ያለን ኢትዮጵያውያን በሰከነ መንፈስ ድግስ በሚሻገር እቅድ ልንፈጽመው የሚገባ የማንነታችን ማሳያ ነው።
ዓለም ሳይቀር የሚያውቀን በእንግዳ ተቀባይነታችን ነው እያልን አጠገባችን ያሉትን ተከራይ እህት ወንድሞቻችንን ግን ጊዜና ወቅት እየጠበቅን በጭማሪ ሰበብ ገንዘባቸውን እየገፈገፍን ጎዳና ላይ ገፍተን እንጠላቸዋለን። እና አባ ይሄ ነው ኢትዮጵያዊነት? ይሄ ነው አብሮ የመኖር እሴት?
ለንግድ ብሎ ያከራየ አከራይ በብዙ ወራት ወይም ዓመታት ቅድሚያ ክፍያ ሰበብ የጀማሪ ነጋዴውን መነሻ ካፒታል ከማዳከሙን ባሻገር ለፍቶ መከራ አይቶ ካላመደ በኋላ ድንገት አስለቅቆ በራስ መጀመር ልክ ያለፈ ከሰው ተራ መውረድ።
ስንት ተምረው በሙያቸው እየሰሩ ቤት ተከራይተው የሚኖሩ እህቶች በከተማ ቤት ክራይ ዋጋ መናር ምክንያት ስንቶች እህቶቼ የሀብታም ወንድ ድጋፍ ፍለጋ ክብራቸው እንደሚረክስ ቤታቸው ይቁጠሩ።
በተመጠነ ደሞዝ ሰራተኞች መኖር እያቃታቸው ለብሰው የተራቆቱ በልተው የተራቡ ሚሊዮኖች አሉ። በተለይ ልጆች ይዞ ቤት ኪራይ ደም ያስለቅሳል። እዚህ ላይ መንግስት፣ መንግስታዊ ያልሆኑ ተቋማት፣ ባንኮች ከፍተኛ ርብርብ አድርገው የቤት ኪራይ ላይ ትልቅ ስራ ሊሰሩ ይገባል።
እውነት ነው።
እስከዛ ግን ግለሰብ አከራዮች ለወገን ማሰብ ማዘን ይጠበቅባቸዋል።
በእርግጥ የተከራዮቻቸውን ልጆች እንደ ራሳቸው ልጆች አይተው አጥበው አጉርሰው የሚያሳድጉ
ያደለውማ ያደለው ነው።
ጓዳና ገበና እስከ መጋራት የሚደርሱ አልፎም ተከራዮቻቸውን የዳሩና የኳሉ የዚች ደግ አገር ትልቅ አገር የምንላት ኢትዮጵያ ማሳያ የሆኑ ደግ አከራዮች እንዳሉ አምናለሁ። ግን ስለበዛው አከራይና ተከራይ ጉዳይ በኢትዮጵያዊ ጨዋነት ተቀኝተን ልናስተውል ይገባል።
ድሮም ነገርን ከስሩ መርምሮ ሳያጣሩ ለውሳኔ መቸኮል የሚያመጣው መዘዝ ይሆን። በተለይ በስልክ የሚመጡ ድንገተኛ ጥሪዎችና መልእክቶችን ምክንያት አድርጎ ለአስቸኳይ አጸፋ መዘጋጀት ትርፉ አለመግባባትና በስሜታዊ እርምጃ መክሰር ነው። ቴክኖሎጂ ሕይወትን ቀለል አድርጎ ዓለምን ዘመናዊ ከማድረጉ ባሻገር እንዲህ ባልታሰበ ጉዳይ የበርካቶችን ኑሮ ሲበጠብጥ ይታያል። በስልካችን የሚመጡ ማናቸውንም መልእክቶች መሀል ላይ ሆነን በሚዛናዊ ሕሊና ልናስተውላቸው ይገባል። መረጃዎችን ለማጣጣም የጥሞና ጊዜ ካልሰጠን ባል ከሚስት፣ ግለሰብ ከግለሰብ፣ ተቋም ከተቋም፣ ህዝብ ከመንግስት ጋር ከመግባባት ይልቅ ወደ ግራ መጋባት ስለሚያጋድሉ በሰከነ መንፈስ አውርቶ ተደማምጦ መወሰን አብሮነትን ያዘልቃል።
ኢትዮጵያ ሀገራችን በታማኝነት የሚነገድባት፣ ሽንገላ ሳይሆን ሀቅ የነገሰባት፣ በእምነትና በፍቅር የሚገበያዩባት፣ በህገ ልቦና የሚኖርባት የዓለም ሁሉ ተምሳሌት ናት። በመረጃ፣ በንግድ ልውውጥ፣ በዓለም አቀፍ ግንኙነት ቀደምት ዓለምን የመራች ታላቅ ሀገር ኢትዮጵያ እያልን ታሪክ እያወራ ቀደምት አሻሽጠው አገናኝተው በፍንጥር ጎጇቸውን የሞሉ ሀቀኛ አገናኞችን ስም አትበርዙ። አሁንም አሁንም በዘመኑ በሳይንስ የሚመራ ትልቅ ሙያ ነው ድለላ።
ቢገባን ግን ማንም ሴት ፕሬዚዳንት ሆና እንድትኖር አልተፈጠረችም። ሴተኛ አዳሪ ሆናለሁ ብላም ወዳና ፈቅዳ ወደዚህ ምድር የመጣች የለችም። ላይ የወጡትን ስናስብ ስር የወደቁትን እየረሳን እየዘነጋን ከሆነ እንዴት ነው ለውጥ ሊመጣ የሚችለው? ሀገራችን ኢትዮጵያ የወንዶች ብቻ ሳትሆን የብዙ ጀግና ሴቶች ድምር ውጤት ናት። በተለያየ ዘርፍና ሙያ ለሀገራቸው ብዙ የሰሩና ያበረከቱ እልፍ እንስቶች እንዳሉ ሁሉ የቀን ጎደሎ ካልፈለጉትና ካላሰቡት ቦታ ጥሏቸው ገላቸውን እስከ መሸጥ ድረስ የደረሱ እንደ ማርታ ያሉ ብዙ ሴቶች ናቸው። ያለ ወንደኛ አዳሪነት ሴተኛ አዳሪነት የለም። ትላንትን እኛ አልኖርም።
ትዳር፣ ጓደኝነት፣ የስራ አጋርነት፣ አጠቃላይ ጥብቅ የሆነ አብሮነትን መፍጠር የፈለጉ ሁለት ወገኖች ከአብሮነታቸው በፊት የነበረ ማንነታቸው አያስፈልግም የሚባለው ከአብሮነት በኋላ እንደ ታሪክ የማይነሳና ቀጣይ ሕይወታቸው ላይ ረብ የሌለው ከሆነ ብቻ ነው። ነገር ግን ከግንኙነት በፊት የነበሩ ጊዜ ተሻጋሪ ሀሳብና ድርጊቶችን ሁሉ ለአዲስ የስራ፣ የፍቅር፣ የኑሮ ጓደኛና የትዳር አጋር ግልጽ አድርጎ ማውራት ቀጣይ በሚኖር የህይወት አጋጣሚ ለሚነሳ ጥያቄ በቂ ምላሽ ይሆናል፣ ሰላምም ይሰጣል። የግል ዕዳን ደብቆ ይዞ ከሁለተኛ ወገን ጋር ህይወትን መጋራት የህሊና ሸክም ነው። በተለይ ትዳር ኢትዮጵያ የምንላትን ትልቅ አገር ለመገንባት የመጀመሪያ ምዕራፍ እንደመሆኑ ያለፈና ያለን ከሀሳብ እስከ ድርጊት ሁሉን ነገር በግልጽ ማውራት በራስ ላይ ነፃነትን ማወጅ ነው። በህይወታችን ያሰብናቸውና ያሳካናቸው በተለይ ያደረግናቸው ድርጊቶች ሁሉ እኩይ ይሁኑ ሰናይ በዘመናችን የሚከተሉን የህይወት ጥላዎች እንደመሆናቸው የእውነት ብርሃን ሲወጣ ጎልተው ይታያሉና እውነቱን በግልጽ ተነጋግሮ የመሸበት ማደር ነው።
የአካልህን ክፋይ ቤት ውስጥ እያንገበገብክ ውጪ ለእኛ ፈገግ ብትል አገርህን ስመህ እየነከስክ አቅፈህ እየወጋህ መሆኑን እወቅ። ቤት ውስጥ ማንነቱ ያልሰመረለት ሰው ስራ ቦታ፣ ሰፈር፣ በማህበራዊ ጉዳዩ ሁሉ ውጤታማ ይሆናል ማለት ዘበት ነው። ያ ማለት ደግሞ የጎጆ እብሪት ተሻግሮ ተቋማትን፣ ሀገርን እንዴት ወደኋላ እንደሚያስቀር ነው የሚያሳየው። ማንም ሰው ምንም ያህል ገንዘብ ቢኖረው ከህግ በላይ መሆን አይችልም።
ልክ ነው።
መጨረሻ ደግሞ ይህ እንደሚሆን እናውቅ ነበር። አየህ አይደል በህሊና ችሎት ስትዳኝ እንዴት ሚዛን እንዳጣ። እንደው በሀሳብ ካለመግባባት ከመጨቃጨቅ አልፎ ደግሞ በ21ኛው ክፍለ ዘመን እንደዚህ አይነት የወረደ አስተሳሰብ ይዞ መገኘት በእውነት ያሳዝናልም ያሳፍራል። አይደለም ሰውን ያህል ፍጥረት ለእንስሳት እንኳን ትልቅ ክብር በሚሰጥበት በዚህ ዘመን ለዛውም ሴት ልጅ ከአጥንት የተሰራች የገዛ ሚስት ላይ እጅህን በማንሳት አንተ ራስህ ልታፍር ይገባሃል። ስንቷ ሴት ከዛሬ ነገ ይስተካከላል እያለች ዛቻዎችን በመቻልና በቸልተኝነት አልፋ ከአሲድ መደፋት ሰለባ እስከ አድራሻ መጥፋት የደረሰችዋን ቤቷ ይቁጠር። ለማንኛውም የሰው ልጅ ለሀገር ለወገን ያለውን ልባዊ አክብሮት፣ ጨዋነትና ሞራል የሚጀምረው ከግል ከቤተሰብ ነውና ሁሉም ራሱን ቤት ውስጥ ይስራ።
ወላጅ እኮ ሁልጊዜም ከልጆቹ ጋር አብሮ አይኖርም።
እሱማ
ይልቅ አሁን ከልጄ እንደተረዳሁት ከዩኒቨርሲቲው ከመባረራቸው ይልቅ እነዚህን ልጆች ይበልጥ እየጎዳቸው ያለው ቢመለሱ በወላጆቻቸው በቤተሰብና በአካባቢው የሚደርስባቸው ተጽዕኖ ነው። ትውልድን ክፉ አትበል። ተተኪም መንግስትም ከከፋ የክፉ እዚህ ውጤት ነው።
እውነት ነው። ልጆቻችንን ለመርዳትም ሆነ ለመረዳት አንዳንድ የሌላኛውን መንገድ መጠቀም አስፈላጊ ነው። ከዱላው ይልቅ ተግሳጽን፣ ከቁጣው ይልቅም ምክርን ብናስቀድም ምናልባት የተሻለ ውጤት እናገኝ ይሆናል።
እናንተም ብትሆኑ በሕይወታችሁ ውስጥ ለሚገጥማችሁ ፈተና ቶሎ እጅ ከመስጠት ይልቅ መጋፈጥን ልመዱ። ሕይወት እኮ ባለብዙ ገጽ መጽሐፍ ናት። በአንዱ ገጽ መልካም ነገር ባታስነብባችሁ፣ በሌላው ምዕራፍ ደግሞ አዲስ ነገር ሊገጥማችሁ ይችላል። ደግሞ አንድ ጊዜ ወደቃችሁ ማለት እኮ ሁልጊዜ ወድቃችሁ ትቀራላችሁ ማለት አይደለም። ሁልጊዜም ቢሆን መፍራት ያለባችሁ ወድቆ መነሳትን ሳይሆን ወድቆ መቅረትን ነው። ወላጅም ልጅም ዩኒቨርሲቲ መግባትን የመጨረሻ ስኬት ማድረግ የለብንም።
አንዳንዱ ሰጪ ማህበረሰብ ውስጥ መፈጠሩን ስላወቀ ብቻ ልመናን እንደ ገቢ ማስገኛ ሲጠቀም፣ ሌላው ደግሞ እናንተ ደግነን ባዮቹ በምትመጸውቱት ገንዘብ ሱሱን ያጠናክራል።
እውነት ነው።
እንደ ዘመድሽ አይነቶቹ ደግሞ ከራሳቸው አልፎ ሌላውን የሚያጠግብ የእርሻ ጥበብ ባለቤት ሆነው ሳይራቡ ተርበው ሳይራቆቱ ተራቁተው የገጠሪቱ ውበት መሆናቸው ቀርቶ የከተማዋ የጥፋት ገጽታዎች ይሆናሉ። አንዳንድ ጠንካሮች ደግሞ አካል ጉዳተኝነታቸው ሳይበግራቸው ለልመና እጅ ላለመስጠት በቀረው አካላቸው ታግዘው ችግርን ያስቸግሩታል።
ልክ ነው።
ችግሩ ግን እነሱን የሚገፋ እንጂ የሚረዳቸው ማህበረሰብ መታጣቱ ነው። በተቃራኒው ደግሞ በአራስ ስም፣ በአካል ጉዳተኛ ስም ስሜት በሚነካ መልኩ ደግሞ በየሳምንቱ dialysis በሚያደርጉ የኩላሊት ህመምተኞች ስም አጭበርባሪዎች ሲለምኑ የበለጠ ጉዳት ሲፈጥሩ ይታያል።
ልክ ነው።
በየሰፈሩ ጸጉራቸውን እየጠቀለሉ ከሰፈራቸው ሰርቶ የተለወጠ ሻል ያለ ሰው ሲያልፍ ኧረ ጀለሴ ዛሬ ደብሮኛል በሚል አራድኛ ቀረብ ተራ ልመና የተለከፈው ወጣት የሀገር ስጋት ነው። ከግል አልፎ ደግሞ በተቋም ደረጃ ህጋዊ እውቅና ተሰጥቷቸው በእርዳታ ስም እየለመኑ በበርሜል ከረጂ ተቀብለው ለለመኑበት ወገን በማንኪያ የሚያቃምሱ በድሃ ስም የሚነግዱ ተቋማት ሊፈተሹ ይገባል። በአንጻሩ ደግሞ አድናቂዎቻቸውንና ወዳጆቻቸውን ለምነው ለችግርና ለችግረኞች ለሚደርሱ ታዋቂ ሰዎች እንዲሁም በስርዓቱ ህፃናትን፣ አካል ጉዳተኞችን፣ አረጋውያንን፣ የአእምሮ ህሙማንን፣ የጎዳና ልጆችን በተደራጀ መልኩ ለሚረዱ ተቋማትና ግለሰቦች ክብር ይገባል።
በጣም
አሰራራቸውን ዘመናዊና የበለጠ በሳይንስ የሚመራ አድርጎ ልመናን ለማስቀረት እያንዳንዱ ግለሰብ ከኔ ምን ይጠበቃል ብሎ መነሳት አለበት። እርግጥ ነው በመስጠት ውስጥ ትልቅ ደስታ አለ። ችግሩ የምንሰጠውንና አሰጣጣችንን አለማወቃችን ላይ ነው። ደግሞ የኔ ቢጤ እንላለን። ማን ነው የለማኝ ቢጤ? የትኛውስ ለማኝ ነው የተለማኝ ቢጤ? ቃሉና ተግባሩ ለየቅሉ ሆኖ የኔ ቢጤ ይባልልኛላ። የሚሊዮን ብር መኪና እየነዳ የተንጣለለ ቤት ውስጥ እየኖረ ያሻውን እየለበሰ የፈለገውን እየበላ ላስቲክ ለብሶ የሚኖረውን በቀን አንዴ የማይበላውን እራፊ ጨርቅ የሌለውን ወደሱ ባያመጣው እንኳ ጫፉ ላይ እንዳይደርስ የዳቦ ሳንቲም እየጣለለት ለማኝ አይባልም ስለተባለ ብቻ የእሱ ቢጤ እንዳልሆነ እያወቀ የኔ ቢጤ ይባልልኛላ።
አይ
ቢገባን ግን ይህንን ልመና የተባለ ትልቅ የእድገት ሰንኮፍ ነቅለን የምንጥለው የኔ ያንተ ያንቺ ቢጤ ሳንባባል ሁላችንም እኩል ቢጤ ሆነን በስራ ለስራ ስንነሳ ብቻ ነው።
ልጅ ማለት የወንድ አጥንት ክፋይ፣ የሴት ማህፀን ውጤት ብቻ ሳይሆን ትልቅ የመንፈስ ፍሬም ነው። ልጅ በሀሳብም በግብሩም የወላጅ ወይም ያሳዳጊ ውጤት ነው። ወላጆች ከመውለዳችሁም በፊትም ሆነ በኋላ ያላችሁ ሰላማዊ ያልሆነ ግንኙነት ትውልድ ላይ የሚያመጣው ጠባሳ ትልቅ ነውና የግል እልህ፣ ትዕቢትና ጥላቻችሁን በሚወለዱ ልጆች ህይወት ላይ አታንሸራሹ። ተግባብተንም ተጋብተንም ሳንግባባም ሳንጋባም ልጅ የወለድን ሰዎች ከወሊድ በፊትም ይሁን በኋላ ባለን ያለመግባባት ችግር የሚወለዱ ህፃናትን ህይወት ሲኦል የማድረጉ ጉዳይ ላይ ከግለሰብ እስከ ተቋም፣ ከቡና ጠጡ እስከ ሚዲያ መክረንበት ሀይ ካላልነው በተጎዱ ህፃናት ሀገር በብዙ ትጎዳለች።
በመሃንነት ምክንያት የሚደርሰው መገለልና መድሎ በጋራ እንቃወም። ምክንያቱም ባለ ልጅ ለመባል ከንጹህ ማህፀን ሌላ ንጹህ ልብ ያስፈልጋል። ንጹህ ልብ ካለን ደግሞ ወልደን መሳም ባንችልም ተወልዶልን ስመን ለማዕረግ በቅቶ ለሀገር ብቁ ዜጋ መፍጠር እንችላለን።
እንዲያው ትምህርት ማለት አንድ አስር እያሉ ሐኪም መሆን፣ መንገድ ሰሪ፣ አየር አብራሪ መሆን ብቻ ሳይሆን የሀገር ታሪክ፣ ባህል፣ ወግ ጠብቆ ለተተኪው ትውልድ ማስተላለፍ ነው።
እውነት ነው። ልክ ብለሃል ወንድም ጋሽ።
ፎቅ ላይ መውጣት፣ መስታየት ውስጥ መኖር፣ የውጭ ቋንቋ መናገር አሊያም መቀላቀል፣ በር ዘግቶ የግል ኑሮ መኖር የኢትዮጵያ ባህል አይደለም። አያት ቅድመ አያቶቻችን የተሰራች ሀገር ሲያስረክቡን ከነራሷ ባህልና ወግ ነው። አሁን ለምሳሌ አክፋይ ይዘን የመጣ ነው ተርፎን እህሉን መጣያ አተን ጉልበት ረክሶብን ሳይሆን እንደው የፋሲካ ሰሞን የአክፋይ ባህልን አመካኝተን ወገን ዘመድ መጠየቅ አለህን መባባል አምሮን ነው። አምቻና ጋብቻ፣ አበልጅ፣ ታላቅና ታናሽ፣ ዘመድ አማች አመቱን ጠብቆ ያለውን ጋግሮና ጠምቆ የአክፋይ መጠያየቅ የማይተካ አብሮነታችን ነው። እንደውም ምክንያት እየፈጠሩ ከመለያየት እንደ አክፋይ ባሉ ባህልና ወጎች መጠያየቅ፣ መተሳሰር፣ መዛመድ ነው ብለህነት።
ልክ ነው፣ ልክ ነው።
ከተማም እኮ የግድ አረቄ ማውጣት፣ ጠጅ መጣል፣ ድፎ መድፋት ባይሳካ ፈሩን ሳይለቅ የአኗኗር ሁኔታው በሚፈቅደው አዘምኖ በአክፋይ መጎበኛኘት በዘመናዊ እውቀት የማናገኘው ዘመን ተሻጋሪ የአብሮነት ስንቅ ነው።
ሀገር ማለት ጎጆ፣ ኢትዮጵያ ማለት ትዳር ናት። የሀገር መሰረቱ ደግሞ ከትውልድ ምንጭ የሚቀዳው ይኸው ትዳር ነው። የትዳር መሰረቱ ደግሞ ሰርግ፣ ጥሎሽ፣ vacation፣ honeymoon ምናምን ሳይሆን ኃላፊነት፣ ተስፋ፣ እምነትና ጽናት ናቸው። እንዳንተ ባሉ በትዳር ስም ውርስና ጥገኝነት ጠባቂ ሀልቅት ወንድና ሴቶች ፈራሽ ትዳር በዛ፣ ከትዳር ውጭ የሚወለድ በዛ። ሀገር በቤተሰብ ማህበራዊ መስተጋብር የሚያድግ ትውልድ ማግኘት ስጋት ሆነ። ወንዱም ሴቱም ሲጋባ መሰረታቸው ሰው መሆናቸው ብቻ በቂ ሆኖ ሳለ ለጋብቻ ዘር መጠየቅ፣ ኢኮኖሚ ጥቅምን ማስቀደም፣ ውበትን በምላስ ላይ የሚተረክ ወሬ መሰረት ማድረግ ከመልስ ማዶ የማይሻገር ከንቱ ጭብጨባና ከፍርድ ቤት መዶሻ የማያልፍ የውሸት ማንነት። ትዳር ከልብ ስር በተቀዳ እምነት የሚገኝ እንጂ በሰርግና ቀለበት የሚታሰር አይደለም። በል ባለህ አቅም ልጅህን አሳድግ። ኢትዮጵያን የሚወድ ሁሉ በንጹህ መግባባትና መጋባት ጎጆ ውስጥ ሀገሩን ይስራት።
በነቅ ድራማ የአንድ ዓመት ቆይታ በኢቲቪ ዋና ስርጭትና ማህበራዊ ሚዲያዎች ተመልካቾች የምትሰጡን ቀና አስተያየት የነገ መሻሻላችን ነውና እያመሰገንን እንቀበላለን። ውድ ተመልካቾቻችን፣ ነቅ ድራማ በየሶስት ወሩ የምዕራፍ መሸጋገሪያ ፕሮግራሞቹን ሲሰራ ስለ ድራማው ቆይታ ዳሰሳ ከማድረግ ባሻገር ከተለመደው ውጪ ዝክረ ምስጋና በነቅ በሚል መሪ ሐሳብ በሀገራችን የኪነ ጥበብ ስራ ባለውለታ የሆኑ ያለፉትን ለመዘከርና ያሉትን ለማመስገን የሚያስችል አብሮነትን በመፍጠር ከዚህ ቀደም አርቲስት አብርሃም አስመላሽን ዘክረን አርቲስት አለልኝ መኳንንትና ጥላሁን ዘውገን እንዳመሰግንን ሁሉ አሁን ደግሞ በአንደኛ ዓመታችን ልዩ ዝግጅት በነቅ ድራማ ዙሪያ የባለሙያዎችን እይታ፣ የተመልካችን አስተያየትና ሌሎች ጥበባዊ ክዋኔዎችን ለሚቀጥሉት 2 ሳምንታት እያቀረብን ዝክረ ምስጋና በነቅ ብለን ደግሞ ዛሬ በሕይወት አብሮን ባይኖርም ታላላቅ ስራዎቹና ልዩ ትዝታው አብሮን ያለውን አንጋፋውን አርቲስት መላኩ አሻግሬን የሚዘክር እንዲሁም የመመሰጋገን ባህላችንን ልናጣቅስ የአይታክቴ ብዕር ባለቤት የሆነውን አርቲስት ኃይሉ ጸጋዬን የሚያመሰግን ጥንቅር ይዘን የምንቀርብ መሆኑን ስንገልጽ ለአብሮነታችን ከወዲሁ እያመሰገንን ነው። ሀገር ውስጥና ውጭ ሀገር ያላችሁ የነቅ ድራማ ተከታታይና አድናቂ የሆናችሁ ተመልካቾች የድምፅና ምስል ጥራቱን በጠበቀ ቀረጻ ከአንድ ደቂቃ የማይበልጥ አስተያየታችሁን በቪዲዮ ብትልኩልን እናስተናግዳለን። ነቅ ማህበራዊ ፋይዳ ያለው አዝናኝ ሳምንታዊ ድራማ ዘወትር ረቡዕ ምሽት ከ2 ሰዓት ተኩል ጀምሮ በኢቲቪ መዝናኛ። ነቅ ንብረት ቲያትር ፕሮሞሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር።